የቱርክ ጦር መርከብ ሞቃዲሾ ወደብ መድረስና አንድምታው።
ለኢትዮጵያም ሆነ ለኬንያም ለሌሎች ሀገሮች የሶማሊያ ደህንነት ከቱርክ ደህንነት ጋራ ከዛም አልፎ ከግብፅም ከሌሎች ሶማሊያም በስምምነት የተሳሰረች እነሱም እንደሚመለከታቸው ነው የሚያሳየው።
ከጀልባ መስጠም አደጋ የተረፈው ኢትዮጵያዊ ስደተኛ።
ድንገት ማንነታቸውና ከየት እንደመጡ ያለየናቸው ታጣቂዎች ደረሱ። እነዚህ ታጣቂዎች ጀልባዋን ከቋጥኝ ጋር ተጋጭታ ጉዞዋን መቀጠል ተቸግራ ሲመለከቱ ተጠግተው ገመዷን በመቁረጥ ወደ ባህሩ ገፏት።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። ከጥቂት ወራት በፊት በሶማሊያና በቱርክ መካከል የተደረሰውን የወታደራዊ ትብብር ስምምነት ተከትሎ የቱርክ ባህር ኃይል የጦር መርከብ ከሰሞኑ ሞቃዲሾ ደርሷል። ይህ ለኢትዮጵያና ለአካባቢው ያለው አንድምታ ምን ሊሆን ይችላል? እንግሊዝ የሚገኙት የአፍሪካ ቀንድ ተንታኝ አቶ አብዱራህማን ሰኢድ አቡ ሀሽምን ጠይቀናል።
አንደኛው የቱርክና የሶማሊያ ጠንካራ ግንኙነት ወደ ከፍ ያለ ደረጃ እየደረሰ መሆኑን ነው የሚያሳየው። ሁለተኛው ሶማሊያ ውስጥ የባህር ኃይልና የአየር ኃይል ጉድለቶች አሉ። እስካሁን መደበኛ ሰራዊት አላቸው። ገና ግን ጠንካራ ሆኖ ሶማሊያ በሙሉ ሊቆጣጠር የሚችል ሰራዊት አይደለም ያላቸው። ግን በአሁኑ ጊዜ ምናልባት እሱን እያጠናከሩ በዛውም ጭምር የባህር ኃይልና ምናልባት ቀጥሎም የአየር ኃይል እንዲመሰርቱ የሚያስችላቸው አቅም ከቱርክ እየተባበሩ ከሌሎች ሀገሮችም እየተባበሩ ሊፈጥሩት የሚፈልጉ ነገር ነው ማለት ነው። ሶስተኛው ሶማሊያ እንደሚታወቀው በጣም ረጅም የባህር ዳርቻ ያላት ሀገር ናት። በዛው ላይ በባህሩ ውስጥ ደግሞ ነዳጅና ሌላ አስፈላጊ የሆኑ የባህር ሀብት አለ እና ለዚህም የባህር ኃይል ያስፈልጋቸዋል። አራተኛው ደግሞ ኢትዮጵያና ሶማሊላንድ የተፈራረሙት ስምምነቶች አሉ። ሶማሊያ ህጋዊ መንግስት ግን መቅዲሾ ያለው መንግስት ይሄ ስምምነት አልተቀበሉትም። የሶማሊያ ሉዓላዊነት መድፈር አድርገው ነው የወሰዱት። በኢትዮጵያ በኩል ደግሞ ከስምምነቱ ሁለተኛ አስተሳሰብ ወይም ደግሞ ይቅርታ የመጠየቅ አዝማሚያ አልታየም ያለው እስካሁን እና ይሄም ሲጨመርበት ባህር ኃይሉና ሶማሊያ የወታደራዊ ስምምነት ከቱርኪያ የሚያደርጉት አስፈላጊነቱ በእነዚህ አራት መልኮች ይታያሉ ማለት ነው።
የጦር መርከቡ ወደ ሶማሊያ ሲደርስ በሶማሊያ የቱርክ አምባሳደር የሶማሊያ ደህንነት የቱርክ ደህንነት ማለት ነው ብለዋልና በሶማሊያና በኢትዮጵያ መካከል ያለውን ውጥረት ከግምት ውስጥ በማስገባት ይህ አነጋገራቸው እንዴት ሊተረጎም ይችላል? ኢትዮጵያና ሶማሊያ መካከል ለሚፈጠር ለማንኛውም ነገር ኢትዮጵያና ቱርክ ውስጥ እንደሚፈጠር ነገር ሊወሰድ ይችላል ማለት ነው?
አዎ ይችላል። ይሄ የዲፕሎማሲ ቋንቋ ነው። ሁለት ሀገሮች በስምምነት ሲተሳሰሩ አንዱን ሀገር ሲጠቃ ሁለተኛው ሀገር እንደተጠቃ ነው የሚቆጠረው። በዛም ምክንያት ለመደገፍ ዝግጁነታቸው ነው የሚያሳዩት ማለት ነው። በቅርቡም የግብጽ ፕሬዚዳንት እንደዛ ብሎ ተናግረዋል። መልእክቱ ምንድነው? አንደኛ ዲፕሎማሲ ግንኙነቱ ጠንካራ መሆኑን፣ ሁለተኛ ደግሞ መልእክት የሚልክ ነው ለኢትዮጵያም ሆነ ለኬንያም ለሌሎች ሀገሮች የሶማሊያ ደህንነት ከቱርክ ደህንነት ጋራ ከዛም አልፎ ከግብፅም ከሌሎች ሶማሊያም በስምምነት የተሳሰረች እነሱም እንደሚመለከታቸው ነው የሚያሳየው። ሶማሊያ የአረብ ሊግም አባል ናት። ስለዚህ አረብ ሊግም እንደዛ አይነት አቋም ሊወስድ ይችላል። ሶማሊያን ማጥቃት ማለት አረብ ሊግ እንደ ማጥቃት ሊወሰድ ይችላል። ስለዚህ መልእክቱ በጣም clear ነው። በዲፕሎማሲ አይን፣ በፖለቲካም በወታደራዊ እንትንም ሲታይ ቱርኮች በጣም serious ናቸው። ግንኙነታቸው በጣም ነው የሚያከብሩት። ስምምነታቸው በጣም ነው የሚያከብሩት።
ቱርክ እንግዲህ ከኢትዮጵያም ጋር ወዳጅ ነች። በተለያዩ ወቅቶችም ስምምነቶች ተፈራርመው ያውቃሉ ሁለቱ ሀገራት። ምናልባት በኢትዮጵያና በሶማሊያ መካከል ለሚፈጠረው ነገር ቱርክ ወደ የትኛው ወገን ልታደላ ትችላለች?
አዎ፣ እስካሁን የቱርክ ከኢትዮጵያ ወዳጅነት ያላት የንግድና የኢኮኖሚ እና ጥሩ የፖለቲካም የዲፕሎማሲም ግንኙነቶች አሉ። In fact ታሪካዊ ግንኙነቶች ናቸው። እዛ ላይ ምንም ችግር የለም። ግን በአሁን በተፈራረሙት ስምምነት በተለይ ደግሞ ኢትዮጵያ በዓለም ሕግ ጥሳ ነው ከአንድ የሶማሊያ ክልል ጋራ ስምምነት አድርጌ ያለው ብላ የባህር ኃይል ለመመስረት እየሞከረች ያለችው። እዚህ ላይ ጦርነት ከተገባ እና ኢትዮጵያ ሰራዊቷን ወደ ሶማሊያ ወይም ወደ ሶማሌላንድ ካስገባች እና ሶማሊያ በጦርነት ልፈታው ነው ችግሩ ካለች ቱርኪ ከሶማሊያ እንደምትሰለፍ ብዙ የሚያጠራጥር አይመስለኝም። ግን ቱርኮች እንዳልኩት በጣም strategic ነው አስተሳሰባቸው እና ወደዛ ከመድረሳቸው በፊት ግን ከኢትዮጵያ ጋር ብዙ የፖለቲካና የዲፕሎማሲ ስራዎች ለማካሄድ ይሞክሩ ይሆናል ብዬ አምናለሁ። ያን exhaust ካረጉ ግን በቀጥታ ሶማሊያን የማይደግፉበት ምክንያት አይታየኝም።
የሶማሊያና የቱርክ ስምምነት ሙሉ ይዘቱን ባናቅም ቱርክ የሶማሊያን ባህር ኃይል ለማሰልጠን፣ ለማስታጠቅ የስምምነቱ አንድ አካል ነው ይሄና እንዲሁም ቀጠናው ውጥረት ውስጥ ያለ ነው። ይሄ ሲጨመርበት የበለጠ ነገሮችን አያጋግልም?
In fact deterrence ይባላል በ military strategy ስንናገር። አንዳንድ ጊዜ የሶማሊያ አቅም ኃይለኛ ሆኖ የሶማሊያ ግንኙነት ከሌሎች ሀገሮች ጋርም ምን ያህል አስፈላጊነት እንዳለው እየታየ ሲመጣ ሶማሊያን ሊያጠቃ የሚሞክር ኃይል፣ የሶማሊያን ሉዓላዊነት ሊደፍር የሚፈልግ ኃይል ከጦርነትም ከሚወስደው እርምጃዎች ሊያቆም ይችላል። ስለዚህ እንደ deterrence ሊሆነን ይችላል እና ለሰላምም ሊያግዝ ይችላል። ሶማሊያ በአሁኑ ጊዜ ደካማ ሀገር እንደመሆኗ መጠን ይህን የሌላ ኃይሎች የማደግና የመስፋፋት ፍላጎት ያላቸው የሶማሊያ ደካማነት ሊደግፋቸው ወይም ሊያበረታታቸው ይችላል እና ሶማሊያ ጠንካራ ሆና ስትመጣ በአሁኑ ጊዜ በተለይ በዲፕሎማሲ ምን ያህል ጥንካሬ እንዳላቸው አሳይተዋል። ከዛም አልፎ ከቱርክና ከግብፅም ጥሩ ግንኙነት ሊመሰረቱ እየሞከሩ ነው። እንግዲህ እነዚህ በተለይ ኢትዮጵያ መንግስት ሁለቴ እንዲያስብ ያግዘዋል። ከጦርነቱም ርቆ በሰላማዊ መንገድ የባህር በር ተጠቃሚ ለመሆን እንዲፈልግም ያስችለው ይሆናል።
77 ኢትዮጵያውያን የየመንና የሳውዲ ስደት አንገፍግፏቸው ወደ ኢትዮጵያ ለመመለስ ወሰኑ። ወደ ጅቡቲ የሚሻገር ጀልባ መዘጋጀቱ በደላሎች ተነገራቸው። ይህ የሆነው ሰኞ ነበር። ጀልባዋ ከየመን ጅቡቲ ባህር ዳርቻ ተቃርባ ተገለበጠች። 24 ፍልሰተኞችም ሕይወታቸው አለፈ። ቢቢሲ ጀልባውን ከተሳፈሩ 77 ኢትዮጵያውያን አንዱን አነጋግሯል። ከሞት የተረፈው ስደተኛ የጀልባ አደጋውን የመጨረሻ ደቂቃዎች ነግሮናል። ድምፁ በሬዲዮ እንዲተላለፍ ባለመፍቀዱ ታሪኩን ባልደረባችን እንዲህ ያቀርበዋል።
ይገርማል። መጀመሪያ በዝተናል ብለን ተናግረናል። 50 ያህል እንሆን ነበር። 27ቱን አምጥተው ሲጨምሯቸው ቅሬታ አቀረብን። ነገር ግን የሚሰማን አጣን። ያም ሆኖ ጎዶሪያ የጅቡቲ የባህር ዳርቻ በሰላም ደረስን። እኔ ለቤተሰቤ የመጀመሪያ ልጅ ነኝ። 22 ዓመት ሲሆነኝ ለእናትና አባቴ እንዲሁም ለታናናሾቼ ደጀን መሆን ፈለግኩ። ለዚህም ነው የአባቴን እርሻ ያደግኩበትን ቀዬ ጥዬ የተሰደድኩት። ሀሳቤን እያብላላሁ ሳለ ደላሎች አገኙኝና አበረታቱኝ። የዛሬ 2 ዓመት ከኢትዮጵያ ወደ ጅቡቲ ከዚያ ደግሞ ወደ የመን ተሻገርኩ። ይህ እንዲሆን ለደላሎች 17 ሺህ ብር ከፍያለሁ። ወደ ሳኡዲ ለመሻገር ነበር ዋናው ሀሳቤ፣ ነገር ግን አልተሳካልኝም። በየመን ግጭት ነበረ። የሳኡዲ ድንበር ጠባቂዎች ለመሻገር የሚሞክሩትን ተኩሰው ይገድላሉ። ሞት በዛ። በዚያ የተነሳ ወደ ሳኡዲ መሻገር አቃተኝ። 2 ዓመት ከአንድ ወር የመን ቆየሁ። በዚህ መሀል ደላሎች ከየመን ወደ ጅቡቲ መመለስ የሚፈልጉ እያስከፈሉ እንደሚያሻግሩ ሰማሁ። ለኢትዮጵያውያን 1500 ሪያል ያስከፍላሉ። የመን ለቆዩ ደግሞ 600 ሪያል ያስከፍላሉ። በየመን የሚገኙ አብዛኞቹ ኢትዮጵያውያን ኤደን ከተማ ውስጥ ነው ያሉት። ህይወት ከባድ ነው እዚያ እና የመን ያለ ስራ ለ2 ዓመት ከተንከራተትኩ በኋላ ቤተሰቦቼ ዘንድ ደውዬ ደላላ ገንዘብ አስላኩ። እንደምንም አገሬ ተመልሼ እዚያው መኖር አለብኝ ብዬ ነው ከየመን ለመውጣት የወሰንኩት። ልክ እንደኔው በየመን የስደት ኑሮ ያንገፈገፋቸው 77 ስደተኞች ሰኞ ምሽት 1:30 ላይ በጀልባ ተሳፈርን። ከዚያ በቀይ ባህር ወደ ጅቡቲ ኮዶሪያ ባህር ዳርቻ መጣን። በጀልባዋ ላይ ከተሳፈርነው መካከል አንዷ የ7 ወር ልጇን ታቅፋ ነበር። ወደ ጅቡቲ የባህር ዳርቻ ተቃርባ የነበረችው ጀልባ ከስሯ ድንገት ቋጥኝ መታት። ዙሪያችንን በውሃ ተከበን መውጫ የጠፋን ሰዎች ግራ ገባን። ድንገት ማንነታቸውና ከየት እንደመጡ ያለየናቸው ታጣቂዎች ደረሱ። እነዚህ ታጣቂዎች ጀልባዋን ከቋጥኝ ጋር ተጋጭታ ጉዞዋን መቀጠል ተቸግራ ሲመለከቱ ተጠግተው ገመዷን በመቁረጥ ወደ ባህሩ ገፏት። ታጣቂዎቹ ወደ ባህሩ ሲመልሱን እንደምንገለበጥ ተረዳን። ሁሉም በየሃይማኖቱ ጸሎት ያዘ። ሁላችንም የእርዱን ጩኸት ማሰማት ጀመርን። እኛ በአላህ እንላለን፣ ክርስቲያኖቹ እግዚአብሔርን ፍሩ ሲሉ ታጣቂዎችን ይለምናሉ። ታጣቂዎቹ ግን ጉዳያቸው አልነበረም። ጀልባዋ ወደ ባህር ዳርቻ እንድትጠጋ በጭራሽ አልፈለጉም። በዚህ መካከል ትርምስ ሆነና ጀልባዋ ተገለበጠች። በባህሩ ውስጥ የሰመጡት ስደተኞች ታጣቂዎቹ እንዲደርሱላቸው ቢጮሁም ማንም ሊደርስልን አልፈለገም። ስንት ወንድሞቻችን ሞቱ መሰለህ? ከ40 በላይ ሰው ይሆናል የሞተው። ጀልባዋ ስትገለበጥ የ7 ወር ሕፃን ልጅ የያዘች እናት ልጄን አትርፉልኝ፣ ልጄን አትርፉልኝ እያለች ትለምን ነበር። መጀመሪያ ላይ ተቀበሏት፣ በኋላ ግን መልሰው ልጇን ሰጧት። እናትም ልጅም ባህር ውስጥ ሰጥመው ቀሩ።
እንዴት እንደተረፍኩ አሁን ሳስበው ግራ ይገባኛል። ዋና አልችልም። ቤንዚን መያዣ ጀሪካን ሳገኝ ወገቤ ላይ አስሬ እርሱ ላይ ሆኜ ውሃውን መግፋት ያዝኩኝ። አጠገቤ የነበሩ አንድ አምስት የሚሆኑ ሰዎች እኔን ይዘው ወደ ባህር ዳርቻው ቀዘፍን። ተረፍኩ በተአምር። አሁን ፈጣሪ ሕይወቴን አትርፎልኛል። ከአሁን በኋላ ወደ ሰው አገር እሻገራለሁ የሚል ሀሳብ የለኝም። ወደ ኢትዮጵያ ተመልሼ አገሬንና ራሴን ማገልገል ብቻ ነው የምፈልገው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። ሃርቪ ዋይንስታይን በ2020 በኒውዮርክ ፍርድ ቤት በመድፈር ክስ ተላልፎበት የነበረው ብይን ፍትሐዊ የፍርድ ሂደት አላገኘም በሚል ውሳኔው ተቀለበሰ። በኮሎምቢያ ዩኒቨርሲቲ ለአንድ ሳምንት ድንኳኖችን ተክለው በፍልስጤማውያን ላይ እየደረሰ ያለውን ጥቃት እየተቃወሙ ያሉ ተማሪዎች በተቃውሟቸው እንደሚቀጥሉ ተናገሩ። የዩኒቨርሲቲው ፕሬዝዳንት ተማሪዎቹ ከግቢው እንዲወጡ ቀነ ገደብ ቢያስቀምጡም በተማሪዎች ዘንድ ተሰሚነት አላገኙም። መንግስትን የሚቃወሙ እንቅስቃሴዎችን በመደገፍ የታሰረው ኢራናዊ ራፐር በሞት እንዲቀጣ በፍርድ ቤት ውሳኔ መተላለፉን ጠበቃው ገለጹ። ቱማጂ ሳሊህ የተባለው ሙዚቀኛ ከ2 ዓመታት በፊት በኢራን የተቀሰቀሰውን ተቃውሞ በመደገፍ የራፕ ሙዚቃ አውጥቶ እንደነበር ይታወሳል። ዜናዎቹ እኚሁ ናቸው። አፍሪካን በሩጫ ለማቋረጥ የተነሳው ግለሰብ በሰሜን ኢትዮጵያ ባለው የጸጥታ ችግር ምክንያት ህልሜ ሊከስም ነው አለ። አህጉር አፍሪካን በፍጥነት በሩጫ በማቋረጥ ክብረ ወሰን ለመስበር ያለመው ይህ ግለሰብ በደህንነት ስጋት ምክንያት እቅዱ ሊሰምርለት እንዳልሆነ ተናግሯል።
ኪት ቦይድ ላለፉት 270 ቀናት ከደቡብ አፍሪካዋ ኬፕ ታውን እስከ ግብጽ ካይሮ ሲሮጥ ከርሟል። ነገር ግን በሰሜን ኢትዮጵያ ያለው የጸጥታ ችግር ወደ ኋላ እያስቀረው እንደሆነ ተናግሯል። ቦይድ ሶስት ጊዜ በሰሜን ኢትዮጵያ በኩል ለማቋረጥ ያደረገው ሙከራ አልተሳካም። አልፎም አንድ ጊዜ የጦር መሳሪያ በያዙ ሰዎች ተይዞ እንደነበረና ከመታፈን ለጥቂት እንዳመለጠ ተናግሯል። ብሪታንያዊ ደቡብ አፍሪካዊው ቦይድ እንዳለው ታጣቂዎች እሱንና ካሜራ ይዞ የሚከተለውን ማይክልን ለማፈን ሲሞክሩ አበቃልን ብለው አስበው ነበር። ከመንገድ አውጥተው ወደ ጥግ ሲወስዱን የነበረው ሁኔታ አሁንም ያቃዠኛል ይላል። መንገዱን ይዘን ከሄድን ፖሊስ አሊያም ወታደሮች መጥተው ያድኑናል እያልኩ ለማይክ ስነግረው ነበር የሚለው ቦይድ ሁኔታው ወደ ለየለት አፈና ሊሸጋገር ቀርቦ ነገር ግን በአስደናቂ ሁኔታ ተፈታን ሲል ክስተቱን ያስታውሳል። ባለፈው ወር ራስል ኩክ አሊያም በቅጽል ስሙ Hardest Getter አህጉር አፍሪካን በ352 ቀናት ሮጦ ማጠናቀቁ ይታወሳል። እንደ ቦይድ ሁሉ ኩክም የጦር መሳሪያ በያዙ ሰዎች ዝርፊያ ደርሶበታል። ቦይድ የቀረውን 500 ኪሎ ሜትር በሰላም አጠናቆ በድንቃ ድንቅ መዝገብ ስሙን ያሰፍር ዘንድ የኢትዮጵያ መንግስት ጥበቃ እንዲያደርግለት ጠይቋል። የተቀሩት 500 ኪሎ ሜትሮችን ሳንጨርስ ቀርተን ክብረ ወሰን የመስበር እድላችንን ካባከንን በጣም የሚያሳዝን ነው። ከ26 ዓመታት በኋላ ክብረ ወሰኑን ለመስበር ጫፍ ሲቀረን ህልማችን ቢከስም ያበሳጫል ብሏል። ሯጩ ጨምሮ አሁን ሁሉም ነገር የሚወሰነው በኢትዮጵያውያን ነው። ይህን ክብረ ወሰን እሰብራለሁ አልሰብርም የሚለውን የሚመልሱት እነሱ ናቸው። 100% በእነሱ እጅ ነው ያለሁት ይላል። ቦይድ ሩጫውን በአውሮፓውያኑ ግንቦት 7 በማጠናቀቅ የዓለም ክብረ ወሰንን በ30 ቀናት ማሻሻል ይፈልጋል። እኔ የ57 ዓመት ወፍራም ሰው ለ26 ዓመታት የተያዘ ክብረ ወሰን መስበር ከቻልኩ፣ ለዚያውም በዓለማችን እጅግ ከባድ በሚባለው ስፍራ፣ እናንተ የወጠናችሁትን ለማሳካት ከተነሳችሁ ምን ልታደርጉ እንደምትችሉ አስቡት ብሎ ወጣቶችን ያበረታታል ቦይድ።
ኬት ቦይድ እንዳለመው ክብረ ወሰን ለመስበር ከኢትዮጵያ መንግስት የጥበቃና የከለላ ጥያቄ አቅርቧል። አድማጮቻችን፣ እንግዲህ ለዛሬ ያዝናቸው እነዚህ ነበሩ። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ በተመሳሳይ ሰዓት እስከምንገናኝ በያላችሁበት መልካም ጊዜ እንመኝላችኋለን።